السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الصلاة والسلام على رسول الله صلى الله عليه وسلم። እሺ፣ أربعون النووية الحديث 27 የሚለው ጋር ነው ያቆምነው። ከዛ እንቀጥላለን ኢንሻአላህ። እሺ፣ الحديث 27 27ኛው ሐዲስ ጋር ነው የነበርነው። عن النواس بن سمعان رضي الله تعالى عنهما عن النبي صلى الله عليه وسلم ነዋስ በዘገበው ሐዲስ قال እንዲህ ብሏል። البر መልካም ስራ ማለት፣ البر መልካም ስራ ማለት حسن الخلق መልካም ባህሪ ነው። والإثم ወንጀል ማለት ما حاك ጥርጣሬ ያመጣ ነው። في نفسك በነፍስ ላይ ጥርጣሬ ያመጣ ነው። وكرهت የጠላኸው ነው። أن يطلع እንዳያውቁብህ عليه الناس ሰዎች ሊያውቁብህ፣ أن يطلع ሊያውቁብህ፣ عليه الناس ሰዎች ማለት ነው። ሰዎች ሊያውቁብህ ትሰራው ሊያውቁብህ የጠላኸው ስራ ነው ወንጀል ማለት ይላል። رواه مسلم። وعن وابصة بن معبد قال أتيت رسول الله صلى الله عليه وسلم ነቢያችን صلى الله عليه وسلم ጋር ሄድኩና فقال እንዲህ አሉኝ አለ። جئت تسأل جئت መጣህ تسأل ልትጠይቅ عن البر ስለ መልካም ስራ والإثم ስለ ወንጀል አለ። والإثم የሚለው ብዙ ንስኻ ላይ ያለ አይመስለኝም። ከዚህ በፊትም ሌሎቹ ንስኻዎች ላይ የለም። እዚህ ጋር جئت تسأل عن البر ነበር የሚለው፣ እዚህ እኛው ንስኻ ላይ والإثم የሚል ጨምሮበታል። والله أعلم። እሺ፣ قلت አልኩኝ አለ። نعم አዎ አልኩኝ አለ። قال አለ استفت قلبك ልብህን ጠይቃት። البر بር ማለት መልካም ስራ ማለት ما اطمأنت إليه النفس ነፍስ የተረጋጋችበት ነው። واطمأن إليه القلب ልብም የተረጋጋበት ነው። والإثم ወንጀል ማለት ما حاك في نفسك ልብህ ውስጥ ጥርጣሬ ያመጣ ነው። وتردد የተመላለሰ ነው። في الصدر ደረትህ ላይ ቀልብህ ላይ የተመላለሰ ነው። وإن أفتاك الناس ሰዎች ፈተዋ ቢሰጡህም፣ وأفتوك አሁንም ደግሞ ፈተዋ ቢሰጡህም። እሺ፣ አሁን ምንድን ነው የሚለው ሐዲሳችን? الحديث 27 عن نواس بن سمعان رضي الله تعالى عنهما عن النبي صلى الله عليه وسلم قال البر መልካም ስራ ማለት حسن الخلق መልካም ባህሪ ነው። መልካም ስራ መልካም ባህሪ ነው አሉ ነቢያችን صلى الله عليه وسلم። እሺ፣ ሸርሓችን ላይ ሸኽ መሐመድ ሳልሕ አልዑሰይሚን ምን ያሉ? حسن الخلق የሚለውን أي حسن الخلق مع الله وحسن الخلق مع عباد الله، فأما حسن الخلق مع الله فأن تتلقى أحكامه الشرعية بالرضا والتسليم وأن لا يكون في نفسك حرج منها ولا تضييق بها ذرعا، فإذا أمرك بالصلاة والزكاة والصيام وغيرها فإنك تقابل هذا بصدر منشرح። አሁን ምን እያሉ ነው? الدين ብሎ البر عفوا መልካም ስራ ማለት ሐዲሳችን ምንድን ያለው? حسن الخلق መልካም ባህሪ ነው ብሏል አይደለ? ስለዚህ حسن الخلق መልካም ባህሪ ማለት ከአላህ ጋር የምታሳየው መልካም ባህሪና ከፍጡራን ጋር የምታሳየው መልካም ባህሪ ነው እያሉ ነው። ከአላህ ጋር የምታሳየው መልካም ባህሪ ምንድን ነው? አላህ سبحانه وتعالى ሲያዝህ፣ አላህ سبحانه وتعالى ትእዛዞችን ሲያዝህ በልብህ ክፍት በሆነ ልብህ ትቀበላለህ። ሳትጨናነቅ ምንድነው ይሄ ሳትል ደስ ብሎህ ትቀበላለህ ማለት ነው። حسن الخلق ከአላህ ጋር ያለህ መልካም ባህሪ፣ ሶላት ስትታዘዝ፣ ዘካት ስትታዘዝ ደስ እያለህ ትታዘዛለህ፣ ደግሞም ተግባራዊ ታደርገዋለህ ማለት ነው። حسن الخلق። ከፍጡራን ደግሞ حسن الخلق መልካም ባህሪ ታሳያለህ። ብስጩ አትሆንም፣ መጥፎ ሰው አትሆንም፣ ጥሩ ሰው ትሆናለህ። ቃልህን የምትጠብቅ፣ ቃል የገባህላቸውን የምትጠብቅ፣ ታማኝ ሰው፣ ማትዋሽ ወይም ማታቀባበል ጥሩ ሰው ትሆናለህ ማለት ነው። ስለዚህ البر መልካም ስራ ማለት ምንድን ነው? حسن الخلق መልካም ባህሪ ነው። መልካም ባህሪ ደግሞ ምንድን ነው አለን? حسن الخلق مع الله وحسن الخلق مع الناس ማለት ነው። ቀጥሎ ሐዲሳችን ምንድን ነው ያለው? والإثم ወንጀል ደግሞ አሉ። والإثم ወንጀል ደግሞ ምንድን ነው አለ? إثم ማለት ضد البر የመልካም ስራ ተቃራኒ ማለት ነው። ما حاك في نفسك ማለት ነው። እሺ፣ ما حاك في نفسك ማለት أي تردد وصرت منه في قلق ማለት ነው። ما حاك في نفسك ማለት ልብ ውስጥ ተመላልሶ የመጣና ሀሳብ የሆነብህ ያስጨነቀህ ማለት ነው። والإثم ወንጀል ማለት ما حاك في نفسك ነፍስህ ውስጥ የተመላለሰና قلق ሀሳብ ጭንቀት ያመጣብህ ማለት ነው። وكرهت የጠላኸው ነው። أن يطلع عليه الناس ሰዎች ሊያውቁት የጠላኸው ማለት ነው። ያንን ስራ ስትሰራው ሰዎች እንዳያዩህ የፈለግከው ነገር ያነ ወንጀል ነው ማለት ነው። وكرهت أن يطلع عليه الناس ማለት لأنه محل ذم وعيب فتجدك مترددا فيه وتكره أن يطلع الناس عليه ሰዎች وكرهت ጠላህ أن يطلع عليه الناس ሰዎች እንዲያውቁብህ ጠላህ ማለት ምንድን ነው? እንዳያውቁብህ ፈለግክ ማለት ነው። ለምንድን ነው ሰዎች እንዲያውቁብህ የጠላኸው ወይ ደግሞ እንዳያውቁት የፈለግከው ለምንድን ነው? لأنه محل ذم وعيب ምክንያቱም ያን ስራ ሰዎቹ ስለሚያወግዙትና ነውር ስለሆነ ማለት ነው። ስለሚያወግዙትና ነውር ስለሆነ። ስለዚህ አንዳንድ ስራ በውስጥ የምትሰራው ሰዎች ቢያዩት የምትጠላው የሚያወግዝ ነውር የሆነ ስራ ከሆነ ይሄ ወንጀል ነው እያሉ ነው። رواه مسلم፣ ሙስሊም ነው ሐዲሱን የዘገበው። እዛው ሐዲሳችን ላይ ደግሞ ቀጥሎ ምን ይላል? وعن وابصة بن معبد አለ አይደለ? وعن وابصة بن معبد፣ ዋቢሰ ብን ማዕበድ በዘገበው ሐዲስ ደግሞ ቀጣይ እዛው ተያይዞ أتيت رسول الله صلى الله عليه وسلم ወደ ነቢያችን صلى الله عليه وسلم ሄድኩና فقال እንዲህ አልኩትኝ፣ فقال እንዲህ አሉኝ አለ። جئت تسأل عن البر አለኝ አለ። جئت መጣህ አሉት። تسأل ልትጠይቅ عن البر ስለ ቢር ልትጠይቅ መጣህ ወይ አሉት ነቢያችን صلى الله عليه وسلم። ቢር ማለት መልካም ስራ ማለት ነው። ሌላ ዘገባ ላይ እንዳያችሁት والإثم የሚልም አለው አይደለ? ወንጀልም ማለት ነው አይደለ? ስለዚህ ሌላ ቦታ እንዳልኳችሁ ያው እሳቸውም ሸርሕ ውስጥ ስትገቡ የምታዩት ያው قوله ብሎ ሸርሕ ላይ جئت تسأل عن البر ብለው ነው ያሰበቱትኝ፣ ቢር የምትለዋን ብቻ ማለት ነው። ሌላም ሐዲሶች ላይ እንደዛ ነው የሚለው። جئت መጣህ ልትጠይቅ አሉት። تسأل ልትጠይቅ عن البر ስለ መልካም ስራ ልትጠይቅ ነው ወይ የመጣኸው አሉት። قلت አልኩኝ አለ። نعم አዎ አልኩኝ አለ። ስለዚህ አንደኛው እዚህም ብትማሩት ምንድነው? የነቢያችን صلى الله عليه وسلم ተአምር ማለት ነው። ምክንያቱም ሰውየው መጥቶ ሶሓቢዩ ዋቢሳ ብን ማዕበድ መጥቶ ሳይጠይቃቸው ገና ምን ጥያቄ እንደጠየቀ አወቁት ማለት ምን ሊጠይቅ እንደሚፈልግ አውቀውት ነገሩት። ስለ ቢር ስለ መልካም ስራ ልትጠይቅ ነው ወይ የመጣኸው አሉትኝ። قلت አልኩኝ አለ። نعم አዎ ስለ መልካም ስራ ልጠይቅ ነው የመጣሁት አለው። قال ከዛ ነቢያችን صلى الله عليه وسلم ምን አሉት? استفت قلبك ልብህን እስቲ ጠይቃት፣ ልብህን ጠይቃት፣ ራስህን ጠይቅ ማለት ነው። البر መልካም ስራ ማለት ما اطمأنت إليه النفس ነፍስ የተረጋጋበት ነው። ما اطمأنت إليه النفس ነፍስ የተረጋጋበት ነው ማለት እርጋታ ያመጣ ማለት ነው። واطمأن إليه القلب ልብህም ምን ያለበት ነው? ልብህም የተረጋጋበት ነው። البر መልካም ስራ ማለት ማለት ነው። እሺ፣ اطمأن يعني استقر ማለት ነው። اطمأن أي استقر። فما استقر إليه القلب ورضي به وانشرح به واطمأنت إليه النفس بحيث لا تحدثك نفسك بالخروج عنه فهذا هو البر ማለት እንግዲህ ምንድነው እዚህ ጋር የተፈለገው? ما اطمأن إليه القلب ወይ ደግሞ واطمأنت إليه النفس ነፍስህ የተረጋጋችበት ልብ የተረጋጋችበት ማለት ምንድነው? ልብህ ተረጋግቶበት ወዶት ነፍስህ ፈታ ያለችበት ማለት ነው። የማትጨናነቅበት ከዛ ውጣ ውጣ የማትልህ ከሆነ فهذا هو البر ይሄ መልካም ስራ ነው ማለት ነው። ولكن لمن قلبه سليم አሉ ነቢያችን፣ عفوا መሐመድ ሳሊሕ አልዑሰይሚን ምን አሉ? ይሄ ለማን ነው? ልቡ ሰላም ለሆነ ለሙእሚን ሰው ነው ይሄ ምልክት። ይሄ ለማን ነው? ለሙእሚን፣ ሙእሚን ለሆነ ልቡ ሰላም ለሆነ ጥሩ ለሆነ ሰው ይሄ ምልክት ነው። ምንድነው? መልካም ስራ ምልክት ነው ማለት ነው። أما من ليس كذلك فقلبه لا يطمئن للبر ولا تطمئن إليه نفسه። ከዚህ ውጭ አለማ መጥፎ ሰው ከሆነ፣ ፋሲቅ ከሆነ ወይ ሙናፊቅ ከሆነ ወይ ካፊር ከሆነ በመልካም ስራ ምን ላይሆን ይችላል? ላይረጋጋ ይችላል አይደለም። ስለዚህ ይሄን የሚያናግሩት ነቢያችን صلى الله عليه وسلم ለሙእሚንና መልካም ለሆነ ሰው ነው ማለት ነው።
ቀጥሎ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? والإثم አሉ። إثم ስለ بر ከነገሩት በኋላ ምን አሉ? والإثم ወንጀል ደግሞ አሉት ما حاك في نفسك ነፍስ ውስጥ ጥርጣሬ ያመጣ ነው። والإثم ወንጀል ما حاك في نفسك፣ حاك ምንድን ያለው ቅድም تردد وقلق ያመጣ ነው ብለን አይደለ? تردد ማለት የተመላለሰ ልብ ውስጥና ሀሳብ ያመጣብህ ማለት ነው። والإثم ወንጀል ما حاك في النفس ነፍስ ውስጥ የተመላለሰና ጥርጥር ያመጣ መረጋጋት ያላመጣ ማለት ነው። وتردد في الصدر أي في القلب صدر ልብህ ውስጥ ማለት ነው። የተመላለሰ እርጋታን ያላመጣልህ ነው ማለት ነው። እሺ፣ ከዛ ሐዲሳችን ይህንን ካለ በኋላ ልብህ ውስጥ ተመላልሶ የመጣ ደረት ውስጥ ተመላልሶ የመጣ ያልተረጋጋህበት ነው ካሉ በኋላ ምናሉ? وإن أفتاك الناس ሰዎች ፈተዋ ቢሰጡህም وأفتوك ደግሞ ፈተዋ ቢሰጡህም ምን ማለት ነው? ይቻላል ብሎ ቢሰጡህም ፈተዋ አንተ እርጋታ የማታገኝበት ከሆነ ይሄ ወንጀል ነው እያሉ ነው። አሁን ለምሳሌ ቀላል ምሳሌ የክርስቲያን ስጋ መብላትን ብንወስድ ለምሳሌ የክርስቲያን ስጋ ሐላል ነው ሐራም ነው የሚለው ላይ ያው እንደምታውቁት ብዙ ኺላፍ አለው። ግማሾቹ ያው የክርስቲያን ስጋ መብላት ይቻላል ይላሉ፣ ግማሾቹ አይቻልም ይላሉ፣ ግማሾቹ ደግሞ የተለያየ እንትን ይላሉ። አንዱ አቋም ለምሳሌ ትክክል ብዬ የማምነው ምንድነው? ክርስቲያን ሆኖ ነገር ግን ቢስሚላህ ብሎ ካረደው ይፈቀዳል ነው። ስለዚህ አንተ ለምሳሌ ከዚህ ሁሉ አንዱን አልያዝክም፣ ለምሳሌ እያጠራጠረህ ነው። እዚህ አንተ የክርስቲያን ስጋ ስትበላ እርጋታ የማይሰጥ ከሆነ፣ የማትረጋጋበት ከሆነ፣ ሁሌ እንደዚህ ሸክ የሚያደርግብህ ከሆነ፣ አንተ ያለህበት ሁኔታ ደግሞ ሙእሚን ሆነህ ጥሩ ሁኔታ ላይ ከሆነ ያለኸው፣ ገባችሁ? አንተ ያለህበት ሁኔታ ጥሩ ሁኔታ ላይ ሆነህ እንደዚህ እርጋታ የማያመጥልህ ከሆነ ሰዎች ይቻላል ብሎ ደጋግሞ ይቻላል ብሎ ቢሰጡህም እንደዚህ አይነት ጥርጣሬ ውስጥ ከገባህ ትተወዋለህ ማለት ነው። ገባችሁ አይደለም? ሌላው ደግሞ የምትረዱት ይሄ ማለት ግን ለምሳሌ በዲናችን ግልጽ የሆነ የተሰጠ ሐላል የሆነ ወይ ግልጽ የሆነ ሐራም ነገር ላይ ግን እንደዚህ አይነት ሸክ መጣብኝ ምናምን ተብሎ ቦታ አይሰጠው። ምክንያቱም ሸይጧን አንዳንድ ሰዎች ላይ ሊጫወትባቸው ስለሚሞክር አሁን እንዳልነው ይሄ ለማን ነው? ለተረጋጋ ሰው፣ ኢማን ላለው ሰው፣ ጥሩ ሁኔታ ላይ ላለ ሰው ነው። ብዙ ጊዜ ሸክ ጥርጣሬ የሚጫወትበት ሰው ከሆነ ግን ሐላሉንም ሐላል ነው ወይ ብሎ ሸክ ያመጣበታል፣ ሐራሙንም እንደዛ ብዙ ሊጫወትበት ስለሚችል እንደዚህ አይነት ጥርጣሬዎች ቦታ ሊሰጣቸው አይገባም ማለት ነው። ገብታችኋል? ስለዚህ ቦታውን እያያችሁ ስለዚህ ይሄ ሐዲስ ምንድነው ማለት ነው? ወንጀል ምንድነው? بر መልካም ስራ ምንድነው? ሙእሚን ለሆነ ሰው ለተረጋጋ ምልክት በልቡ ማወቅ ይችላል ለማለት ነው። እሺ፣ ይህንን ካልን من فوائد هذا الحديث ከዚህ ሐዲስ የምንማራቸው ትምህርቶች ምንድነው? አንደኛ البر حسن الخلق መልካም ስራ ማለት መልካም ባህሪ ነው። ስለዚህ መልካም ባህሪ በሸሪዓችን ትልቅ ቦታ አለው ማለት ነው። መልካም ባህሪ ደግሞ ሁለት አይነት ነው ብለናል። ከአላህ ጋር የምታሳዩት መልካም ባህሪ አለ፣ ለሰዎች የምታሳዩት መልካም ባህሪ አለ ማለት ነው። እሺ፣ ሌላው ደግሞ ልቡ ንጹህ የሆነ ሙእሚን፣ ልቡ ንጹህ የሆነ ሙእሚን የተረጋጋ ሰው መልካም ስራና መጥፎ ስራ ራሱ በልቡ ምልክት ይሰጠዋል፣ በልቡ ምልክት ይሰጠዋል ማለት ነው። ሌላ ደግሞ የምታዩት ምንድነው? ሰዎች የሚያወግዙት ሰዎች የሚጠሉት ሆኖ ሰዎች እንዳያውቁበት የፈራው ነገር ካለ ወንጀሎች እነዚህ ራሳቸው ኢስም ናቸው፣ ወንጀል ናቸው ማለት ነው። ሙእሚን ምንድነው? በዛው የምትረዱት ምንድነው? ሌላው የምንማረው ትምህርት ሙእሚን መጥፎ ስራ ሲሰራ ሌሎች እንዲያዩት አይፈልግም ማለት ነው። أن المؤمن يكره أن يطلع الناس على آثامه ሙእሚን ከሆነ ሌሎች ሰዎች ወንጀሉን እንዲያዩበት አይፈልግም ማለት ነው። ገባችሁ? ተደብቀ ወንጀል ስራ ለማለት አይደለም። ገባችሁ? ሁሉም ቦታ አላህ ሱብሓነሁ ወተዓላ ይቆጣጠረኛል እያለ ከወንጀል መራቅ አለበት። ግን ሊሳሳት ይችላል። ሙእሚን ያጠፋል። ስለዚህ ሲያጠፋም ሌሎቹ ሰዎች እንዲያውቁበት አይፈልግም ማለት ነው። እሺ፣ ሌላው ሸሪዓችን ላይ ሑስኑል ኹሉቅ መልካም ባህሪ ማሳየት ትልቅ ቦታ ሰጥቶታል። ሌላው ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ተአምራቸውን አየን ማለት ነው። ሳይጠይቃቸው የሚጠይቃቸውን አወቁት ማለት ነው። እና ደግሞ ልባችን መጥፎ ስራና ጥሩ ስራ ሙእሚን ከሆነና ሰውየው የተረጋጋ ከሆነ ሸክ የማይበዛበት ጥርጣሬ የማይበዛበት ከሆነ ልቡ ይነግረዋል፣ ምልክት ይነግረዋል ማለት ነው። ይሄ ማለት ልቤ እንደዚህ አለኝ ነገረኝ ወይ ደግሞ እየታወቀኝ ነው እያለ ሸሪዓ ሊደነግግ ህግ ሊደነግግ አይደለም። ሙእሚን ከሆነ ግን ምልክት ይሰጠዋል፣ ጥሩ ሰው ከሆነ ምልክት ይሰጠዋል ማለት ያክል ነው። እሺ፣ ወደ ቀጣዩ ሐዲስ الحديث 28፣ 28ኛው ሐዲሳችን ስንገባ ምን ይላል? عن أبي نجيح العرباض ابن سارية رضي الله تعالى عنه قال፣ ዒርባድ ብኑ ሳሪያ በዘገበው ሐዲስ وعظنا መከረን رسول الله صلى الله عليه وسلم ነቢያችን صلى الله عليه وسلم መከሩን موعظة ምክርን وجلت የፈራችበት የሆነ منها القلوب ልብ የፈራችበት የሆነ وذرفت منها العيون አይን ያለቀሰችበት የሆነ ምክር መከሩን አለ። فقلنا አልን አለ፣ فقلنا አልን يا رسول الله አንቱ የአላህ መልእክተኛ ሆይ كأنها እች እኮ ትመስላለች موعظة مودع موعظة ምክር مودع የተሰናባች ምክር ትመስላለችና فأوصنا ምከረን አለ። قال ከዛ ነቢያችን صلى الله عليه وسلم አሉ እንዲህ أوصيكم አደራላችኋለሁ بتقوى الله አላህን በመፍራት አደራላችኋለሁ عز وجل والسمع መስማት والطاعة መታዘዝ وإن تأمر عليكم በእናንተ ላይ እኮ ባለስልጣን ቢደረግባችሁም عبد ባሪያ فإنه ነገር እኮ من يعش منكم ከእናንተ ውስጥ የሚኖር فسيرى ያያል اختلافا ልዩነትን كثيرا ብዙ የሆነ فعليكم የዛን ጊዜ እኮ አጥብቃችሁ ያዙ بسنتي የኔን ሱና وسنة መንገድ ደግሞ ሱና الخلفاء ምትኮችን الراشدين ቅን መንገድ የተከተሉ المهديين ቅን መንገድን የተመሩ وعضوا عليها አጥብቃችሁ ንከሷት بالنواجذ በጥርሳችሁ وإياكم ደግሞ አደራችሁን ራቁ ومحدثات الأمور የነገራትን አዲስ ፈጠራ فإن كل محدثة አዲስ ፈጠራ ሁሉ እኮ بدعة መጤ ነው። وكل بدعة ሁሉም መጤ ነገር ደግሞ ضلالة ጥመት ነው። رواه أبو داود والترمذي وقال حديث حسن صحيح ይላል። እሺ ሐዲሳችንን እንየው። عن أبي نجيح العرباض بن سارية رضي الله تعالى عنه قال አቡ ነጂሕ አልዕርባድ ብኑ ሳሪያ በዘገበው ሐዲስ وعظنا رسول الله صلى الله عليه وسلم ነቢያችን صلى الله عليه وسلم መከሩን ይላል። الوعظ التذكير بما يلين القلب سواء كانت الموعظة ترغيبا أو ترهيبا። ስለዚህ الموعظة ማለት ልብ የሚያለሰልስ ምክር ማለት ነው። ማስፈራራት ሊሆን ይችላል፣ ማስከጀል ሊሆን ይችላል። ስለ ጀነት እየተወራ ወይ ስለ ጀሃነም እየተወራ ማለት ነው። ስለዚህ وعظنا رسول الله صلى الله عليه وسلم ነቢያችን صلى الله عليه وسلم መከሩን موعظة ምክርን وجلت منها القلوب أي خافت منها القلوب ማለት ነው። وجلت ማለት أي خافت منها القلوب ልብ የፈራችበት የሆነ ማለት ነው። እሺ وذرفت منها العيون أي ذرفت الدموع وهو كناية عن البكاء። ስለዚህ ذرفت ማለት ذرفت منها العيون አይን አለቀሰች፣ እምባ ያፈሰሰችበት የሆነ ባጭሩ ምን ለማለት ነው? አለቀሰች ለማለት ነው። فقلنا አልን አለ። እንግዲህ መከሯቸው ነቢያችን صلى الله عليه وسلم ብዙ መከር ሲመክሯቸው ሶሓቦቹ አለቀሱ፣ በልባቸው አዘነ። ጥሩ የሆነ እና ልብ የሚነካ የሆነ ምክር ስለነበረ ማለት ነው። فقلنا አልን አለ يا رسول الله አንቱ የአላህ መልእክተኛ ሆይ አለ كأنها እች እኮ ምክራችሁ ማለት ነው። أي الموعظة ማለት ነው። ያችን ምክሯ موعظة مودع ትመስላለች አሉ ሰሓቦቹ። موعظة مودع ማለት የተሰናባች ምክር ትመስላለች። وذلك لتأثيرها في إلقائها وفي موضعها። ስለዚህ ማለት የአነጋገራቸውና ያስተላለፉት መልእክትም የሆነ የተሰናባች ምክር ትመስላለች አሉ። አወቁ ያቹ ሰሓቦቹ በእርግጥም የተሰናባች ምክር ነው የነበረችው። ስለዚህ ከዛ ምን አሉ? فأوصنا አሉ፣ ምከረን አሉ። እስቲ ጨምሩን፣ የተሰናባች ምክር ትመስላለችና እስቲ ሌላም ጨምሩን አሉ ሶሓቦቹ። አያችሁ ሶሓቦቹ አይሰለቹም፣ ምክር ይፈልጋሉ፣ ተጨማሪ ጥቅም ይፈልጋሉ፣ ሌላ ለጀነት ጀነት የሚያስገባቸው ከጀሃነም የሚያስርቃቸው ነገር ይፈልጋሉ። ጨምረን ሲሉ قال አሉ ነቢያችን صلى الله عليه وسلم أوصيكم፣ ነቢያችንም እንግዲህ ጨምሯቸው أوصيكم አደራላችኋለሁ بتقوى الله تعالى አላሁ سبحانه وتعالى ን አደራችሁን ፍሩ እላችኋለሁ አሉ። አደራችሁን ፍሩ፣ ተቅዋን አደራ እላችኋለሁ አሉ። ስለዚህ ومعنى التقوى ይላሉ ሸኽ መሐመድ ሳሊሕ አልዑሰይሚን ሸርሓችን ላይ طاعة الله بامتثال أمره واجتناب نهيه على علم وبصيرة፣ እውቀት ላይ መሰረት ያደረገ አላሁ ስብሓነሁ ወተዓላ ያዘዘህን ስትሰራና የከለከለህን ስትከለከል ይሄ ተቅዋ ይባላል ማለት ነው። ተቅዋ ማለት ምንድን ነው? ይሄ ነው። አንዳንዶቹ ደግሞ ተቅዋ የሚለው ምን ብለውታል? ولهذا قال بعضهم في تفسيرها፣ ማለትም ተቅዋን ሲያብራሩ ምን ብለዋል? أن تعبد الله على نور من الله ترجو ثواب الله وأن تترك ما حرم الله على نور من الله وتخشى عقاب الله ብለው ተቅዋን አብራርተውታል ማለት ነው። እሺ፣ እዚህ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? أوصيكم بتقوى الله عز وجل አሉና አንድ ምክር አይደለም። ከዛ ሌላ ሊመክሯቸው ነው። والسمع والطاعة وإن تأمر عليكم عبد። والسمع መስማት፣ والطاعة መታዘዝ፣ وإن تأمر عليكم عبد ባሪያ እኳ በእናንተ ላይ ባለስልጣን ቢደረግባችሁም ቢሾምባችሁም፣ አያችሁ አይደለ? ባሪያ በእናንተ ላይ ቢሾምባችሁ ራሱ ስሙና ታዘዙ ማለት ነው። وإن تأمر عليكم عبد ሲል ምንድን ነው? أي وإن صار أميرا ማለት ነው። المملوك ባሪያ ሰዎች ባሪያ ሲያደርጉት የነበረ፣ ሲገዙት ሲሸጡት የነበረ ሰውዬ እሱ እኳ ባለስልጣን ቢደረግባችሁም ምን ይበሉ እያለ ነው? ስሙና ታዘዙ፣ ስሙና ታዘዙ። ይሄ ስለዚህ አሁን በዚህ ዘመን ምንድን የምታዩት ይሄ እኮ ስልጣን አይገባውም፣ ይሄ እኮ ከእንትን ነው የመጣው፣ ይሄ እኮ አልተማረም ምናምን ይባላል። ብዙ ባለስልጣናትን ለማነወር ብዙ ሰው አንዳንዶቹ ከባለስልጣን ማመፅ ሲፈልጉ የተለያየ ነገር ያወጡለታል፣ የተለያየ ምክንያት ያስቀምጣሉ አይደለም። ልክ በአማርኛ እንደሚባለው ሊበሏት ያማራቸውን አሞራ ጅግራ ነው ይሏታል ይላል። ስለዚህ ልክ እንደዚሁ ባለስልጣን ላይ ማመፅ ሲፈልጉ፣ ሊወጡ ሲፈልጉ ምን ይላሉ? አንዴ ይሄ እኮ እንትን ነው፣ አንዴ የተለያየ ምክንያት ያመጣሉ። ግን ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ያሉት? والسمع والطاعة ስሙ ታዘዙ፣ وإن تأمر عليكم عبد ባሪያ እኳ ባለስልጣን ቢደረግባችሁ ቢሾምባችሁ ስሙ ታዘዙ። ባሪያ ብሎ ምሳሌ ለምንድን የሰጡት? ከሰዎች ሁሉ በዛን ጊዜ የሚንቁት እንኳን ለስልጣንና ለሌላ ነገር እንኳ የሚንቁት ሰዎች ቦታ ማይሰጡት ማን ነው? ባሪያ ነው። እሱ እኳ ባለስልጣን ቢደረግ ስሙ ታዘዙ ነው ነቢያችን ሰለላሁ ዐለይሂ ወሰለም ያሉ። ስለዚህ ከባለስልጣናት ማመፅ ይሄ የአህል ሱና ወጀማዓ አካሄድ አይደለም፣ የኸዋሪጆች አካሄድ ነው። ከባለስልጣናት የሚያምፅ ኸዋሪጅ ነው። እሺ፣ ቀጥሎ ምን ይላል? ፈኢነሁ አሉ ነቢያችን ሰለላሁ ዐለይሂ ነገር እኮ መን የዒሽ ሚንኩም ከእናንተ ውስጥ የሚኖር ከዚህ በኋላ እድሜ ኖሮት የሚኖር እያሉ ነው ነቢያችን ሰለላሁ ዐለይሂ ወሰለም። ፈሰየራ ያያል፣ እክትላፈን ከሲራ ብዙ ልዩነቶችን ያያል ከእናንተ ውስጥ የሚኖር። ፈሰየራ እክትላፈን ከሲራ ፈኢነሁ መን የዒሽ ሚንኩም ማለት أي تطول به الحياة ማለት ነው። እድሜው ረዥም የሚኖር ካለ ፈሰየራ ያያል በእርግጥም አሉ እክትላፈን ከሲራ ብዙ ልዩነትን ያያል። እክትላፈን ማለት ልዩነት ሲል በምንድን ነው? في العقيدة وفي العمل وفي المنهج አይደለ? وهذا الذي حصل ያው ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉትም ይሄ ያሉት ነገር ተከሰተ አይደለ? በዓቂዳ ልዩነት መጣ፣ በስራ ልዩነት መጣ፣ በዳዕዋ አካሄድ ልዩነት መጣ፣ ሁሉም የተለያየ መጣ አይደለም? የዛን ጊዜ እንግዲህ መፍትሄው ምንድን ነው? ልዩነት መጣ ብለው ነቢያችን ሰለላሁ ዐለይሂ ወሰለም አስጠነቀቁን። ካስጠነቀቁን በኋላ ዝም ብለው ውሃ ሜዳ ላይ አልተውንም። ምን አሉ? የዛን ጊዜ ፈዓለይኩም አደራችሁን አጥብቃችሁ ያዙ፣ ቢሱነቲ የኔን ሱና አጥብቃችሁ ያዙ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ፈዓለይኩም አደራችሁን አጥብቃችሁ ያዙ። በምን? ቢሱነቲ አሉ የኔን ሱና፣ أي إلزموا سنتي ማለት ነው። የኔን ሱና አጥብቃችሁ ያዙ። والمراد بالسنة هنا الطريقة التي هو عليها صلى الله عليه وسلم። ነቢያችን ሰለላሁ ዐለይሂ ወሰለም እዚህ ጋር ሱና ሲሉ የፈለጉበት ምንድን ነው? ምን ለማለት ፈልገው ነው? የኔን መንገድ ያዙ ለማለት ነው። የኔን መንገድ ማለት ነው። የነቢያችን ሰለላሁ ዐለይሂ ወሰለም መንገድ፣ እሳቸው መንገድ ያጥብቃችሁ ያዙ እያሉ ነው። فلا تبتدعوا في دين الله عز وجل ما ليس منه ማለት ነው። ولا تخرجوا عن شريعته ምን ማለት ነው? ከተቀመጠላችሁ መንገድ አትውጡ፣ ሌላ ደግሞ አዲስ አትጨምሩበት። በቃ ያለችውን ብቻ አጥብቃችሁ ያዙ ለማለት ነው። ከዛ የኔን ሱና አጥብቃችሁ ያዙ ካሉ በኋላ ምን አሉ? وسنة الخلفاء الراشدين ብለዋል አይደለ? ወሱና መንገድ ደግሞ አጥብቃችሁ ያዙ። የነማን? الخلفاء። ኹለፋ ማን ናቸው? يخلفون رسول الله صلى الله عليه وسلم في أمته ማለት ነው። በነቢያችን ሰለላሁ ዐለይሂ ወሰለም ኡማ ላይ የተተኩ ማለት ነው። የተተኩ እነማን ናቸው? እነሱ አቡበክር ስዲቅ የመጀመሪያው፣ ከዛ ዑመር ብን አልኸጣብ፣ ከዛስ ዑስማን ብን ዓፋን፣ ከዛ ዓሊይ ብን አቢ ጣሊብ። እነዚህ ናቸው የማን የነቢያችን ሰለላሁ ዐለይሂ ወሰለም ምትኮች ማለት ነው። እነዚህ ኸሊፋዎች ናቸው። ስለዚህ የእነሱን አጥብቃችሁ ያዙ እያሉ ነው ነቢያችን ሰለላሁ ዐለይሂ ወሰለም። እሺ፣ ኹለፋኡ አራሺዲን አልመህዲይን ይላል። መህዲይን ማለት صفة مؤكدة لما سبق لأنه يلزم من كونهم راشدين أن يكونوا مهديين። እሺ፣ ሩሽድ ምንድን ነው ያለው? ያው ቅን መንገድ የተከተሉ፣ አልመህዲይንም ያው ቅን መንገድ የተከተሉ ለማለት ነው። ሁለቱም ተመሳሳይ ነው። እሺ፣ ራሺዲን ያው ቅን መንገድ የተከተሉ፣ አልመህዲይን ቅን መንገድን የተመሩ ለማለት ነው። እሺ፣ አልመህዲይን ምንድነው? ቅን መንገድ የተመሩ፣ ራሺድ ደግሞ ምንድነው? ቅን መንገድ የተከተለ ለማለት ነው። ያው ሁለቱም ተመሳሳይ ማዕና አላቸው። እነሱን እየገለጸ ነው። ኹለፋ እነዛ የነቢያችን ሰለላሁ ዐለይሂ ወሰለም ምትኮች የሆኑ ነቢያችን የተኩ ምንድን ናቸው? ሙህተዲን ናቸው፣ ራሺዲንም ናቸው እያለ ነው። እሺ፣ عضوا عليها አሉ፣ أي على سنتي وسنة الخلفاء ማለት ነው። የኔን መንገድና የኸሊፋዎቹን የነዚህ አራቱ ኸሊፋዎች የነቢያችን ሰለላሁ ዐለይሂ ወሰለም ምትኮችን የእነሱን መንገድ عضوا عليها ነክሳችሁ ያዙ እያሉ ነው። بالنواجذ وهي أقصى الأضراس ይላል። የኩርምት ጥርስ አለ አይደለ? የመንጋጋ ጥርስ፣ የመጀመሪያዎቹ የመንጋጋ ጥርሶች ማለት ነው። መጀመሪያ ላይ ያሉት የኩርምት ጥርስ ወይ የመንጋጋ ጥርስ ምን ይባላሉ? ነዋጅዝ ይባላል። ስለዚህ በሱ አጥብቃችሁ ነክሳችሁ ያዙ እያሉ ነው ነቢያችን ሰለላሁ ዐለይሂ ወሰለም። ለምን? ከእጅም ከቤትም ከምትይዙት በጥርስ የተያዘ በቀላሉ አይለቀቅምና አጥብቃችሁ ያዙ። የዛን ጊዜ ልዩነት ሲመጣ ፈተና ሲበዛ እንዳትፈተኑና እንዳትወድቁ በዛ አጥብቃችሁ ያዙ እያሉ ነው። እሺ፣ ወኢያኩም አሉ። ከዛ ራቁ ማለት ነው። ወኢያኩም ማለት ራቁ። ወኢያኩም ወሙሕደሳት ልኡሙር አሉ። ሙሕደሳት ማለት አዲስ ፈጠራ ስራ ነው። አልኡሙር ከነገራት ያው ከሃይማኖታችን ማለት ነው። ከሃይማኖታችን አዲስ ፈጠራን ስራ ራቁ። ወኢያኩም የሚለው أي اجتنبوا አሉ። أي اجتنبوا ራቁ ማለት ነው። ومحدثات الأمور የነገራትን አዲስ ፈጠራ ስራ ራቁ። ለምንድን ነው አዲስ ፈጠራ ስራ ራቁ የተባልነው? فإن كل محدثة بدعة አይደለ? وكل محدثة ማለት አዲስ ፈጠራ ስራ ሁሉ፣ አዲስ የምትሰራው ፈጠራ ስራ ሁሉ ቢድዓ ነው፣ መጤ ነው፣ በሃይማኖታችን ላይ ሰርጎ ገብ ነው፣ መጤ ነው፣ አዲስ የተጨመረ ነውና እያሉ ነው። وكل بدعة ሁሉም ደግሞ መጤ በሃይማኖታችን ላይ መጤ የተደረገ የተጨመረ ነገር ሁሉ ደግሞ ምንድን ነው? ضلالة ምን ይሆናል? ጥመት ነው። ይሄ ጥመት ነው። ሁሉም ጥመት ደግሞ ወደ ምንድን ነው የሚወስደው? ወደ እሳት ነው የሚወስደው ማለት ነው። ስለዚህ ከዚህ ሐዲስ የምንወስዳቸው ምክሮችን እና ጥቅሞችን እናያለን ኢንሻአላህ። እሺ፣ من فوائد هذا الحديث አንደኛ مشروعية الموعظة ምክር መምከር በሸሪዓችን የተደነገገ ነው ማለት ነው። ሳያበዛ መሪ የሆነ ሰው ወይ ደግሞ ቤተሰቡ ላይ አባወራ የሆነ በአጠቃላይ ጓደኛህም ሊሆን ይችላል፣ ምክር መምከር በሸሪዓችን ቦታ አለው ማለት ነው። ሌላው ደግሞ ምክር የሚመክር ሰው በተቻለው መጠን ምክሩ ተጽዕኖ የምታደርግ መሆን አለባት። የነቢያችን ሰለላሁ ዐለይሂ ወሰለም እንደነበረችው ማለት ነው። የእሳቸው እንደምታዩት ጥሩ ምክር የነበረ ነው የነቢያችን ሰለላሁ ዐለይሂ ወሰለም። ሌላው ደግሞ ልብ ስታዝን ዓይንም ያለቅሳል ማለት ነው። ይሄ የሙእሚኖች ምልክት ነው። ሌላው ደግሞ ከዚህ ሐዲስ የምንማረው ጥሩ ሰው የሚለውን ሰው ምከረኝ ይላል ማለት ነው። እናንተ ጥሩ የምትገምቱት ሰው ካለ ልትለያዩ ከሆነ መንገድ ልትወጣ ትችላለህ ወይ እሱ መንገድ ሊወጣ ሊሆን ይችላል። ልትለያዩ በማንኛውም ከሆነ የሚለያይ ሰውና የሚለያይ ሰው በአጠቃላይ ምን ማድረግ አለበት ማለት ነው? ይመካከራል ማለት ነው። እና ደግሞ የሚመክር ሰው ደግሞ በመጀመሪያ የሚመክረው ምንን ነው? ተቅዋላህ አላህን እንዲፈራ ይሆናል ማለት ነው። በመጀመሪያ ጊዜ የሚመጣው ምክር ምንድነው? ተቅዋላህ። እሱ ደግሞ ትልቅ ደረጃ እንዳለው እናያለን ማለት ነው። አላህን መፍራት ትልቅ ደረጃ እንዳለው በሸሪዓችን ዋናው እሱ እንደሆነ። ሌላው ወልይል አምር ባለስልጣናት ካሉ ለነሱ መስማትና መታዘዝ ግዴታ ነው። መስማትና መታዘዝ ግዴታ ነው። ወንጀል ካዘዙን ግዴታችን አይደለም፣ አንሰማም፣ አንታዘዝም። ግን ወንጀል አዘውናል ብለን ደግሞ ማመፅ አይቻልም። ወንጀል ሲያዙ ለምሳሌ ሰው ግደል፣ ዝሙት ስራ ቢሉት ሰው መግደል፣ ዝሙት መስራት አይቻልም። ግን ሰው ግደል፣ ዝሙት ስራ ብሎኛል ብሎ ደግሞ ማመፅም አይቻልም። አርፈህ ተቀመጥ በቃ አትታዘዝም፣ ግን አመፅ መውጣትም ከነሱ አይቻልም ማለት ነው። እሺ፣ ሌላው ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ተአምራቸውን አየን እዚህም ሐዲስ ላይ። እሱ ምንድነው? ከእናንተ ውስጥ የሚኖር ብዙ ልዩነቶችን ያያል ብለዋል። ይኸው እንደምታዩት ነው። ከጊዜ ወደ ጊዜ ደግሞ እየባሰ እየባሰ ይመጣል ማለት ነው። ሌላ ደግሞ መፍትሄው ምንድነው? ልዩነት ሲበዛ ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ምንድነው ያሉት? አለይኩም ቢሱነቲ ወሱነቲ ኹለፋኢ ራሺዲን አይደለም? የእሳቸውን ሱናና የእሳቸውን ምትኮች የሶሐቦችን በአጠቃላይ መንገድ አጥብቀህ መያዝ መፍትሄው ነው ማለት ነው። ስለዚህ ይህንን ደግሞ የእሳቸውን ሱና አጥብቀህ ለመያዝና የሶሐቦቹን ሱና አጥብቀህ ለመያዝ ምን ያስፈልጋል? የእሳቸውን ሱና ማወቅ፣ የሶሐቦችን መንገድ ማወቅ ያስፈልጋል አይደለ? ስለዚህ የነቢያችን ሰለላሁ ዐለይሂ ወሰለም በህይወት እያሉ ምን ሲሰሩ ነበረ? ሐዲሶች መማር፣ ሐዲስ መማር፣ የሰለፎቻችን የሶሐቦቹ ምንድን ነበረ፣ እንዴት ነበረ የሚኖሩት፣ ይህን ሁሉ ማወቅ ያስፈልጋል ማለት ነው። ከዚህ ሁሉ ጭቅጭቅ ለመውጣት የድሮ ቀደምቶች ሙስሊሞችን መምሰል ያስፈልጋል ማለት ነው። እሺ፣ ስለዚህ ሌላው ደግሞ ኹለፋኡ ራሺዲን ራሳቸው ሱናቸውን እንከተላለን ማለት ነው አይደለም? አራቱ ሰሓቦቹ ኹለፋ የነቢያችን ሰለላሁ ዐለይሂ ወሰለም ምትኮች እነሱ የሰሩትን ራሱ መንገዳቸው ሱና ነው ማለት ነው። እሺ፣ ሒዝብ ሲበዛ ሌላው በዚህ የምትማሩ ምንድነው? ሒዝብ ጭፍራ ቡድን ሲበዛ በቡድን በቡድን ሲከፋፈሉ እናንተ የትኛው ቡድን አትግቡ። በሒዝብ በቡድን በጭፍራ በ political party መከፋፈል ይሄ የጃሂልያ ስራ ነውና እናንተም እንደዚህ አይነት ውስጥ እንዳትገቡ ነው። ሌላው ከቢድዓ ነቢያችን ሰለላሁ ዐለይሂ ወሰለም አስጠንቅቀውናል ማለት ነው። በሃይማኖታችን አዲስ ፈጠራ ስራ መጨመር ክልክል ነው። አዲስ ፈጠራ ስራ መራቅ እንዳለብንና አዲስ ፈጠራ ስራዎች ሁሉ ደግሞ ምንድን ናቸው? ቢድዓ ናቸው። ሃይማኖታችን ላይ የመጡ መጤ ናቸው። እነዚህ መጤ ነገሮች ደግሞ ምንድን ናቸው? ወደ ጥመት ነው የሚወስዱት። ጥመት ሁሉ ደግሞ ምንድነው? የእሳት ነውና ከሃይማኖታችን ላይ ከሚጨምሩ አዳዲስ ነገሮች ምን ማድረግ እንዳለብን መራቅ እንዳለብን ተማርን ማለት ነው እዚህ ሐዲሳችን ላይ። ኢንሻአላህ ዛሬ እዚህ እናቆማለን። ቀጣይ ላይ አልሐዲሱ ታሲዕ ወልዕሽሩን 29ኛው ሐዲስ ላይ ቀጣይ ላይ እንገናኛለን። የአርበዑን ነወያ ደርሳችን እዚህ እናቆሙና ቀጣይ ላይ እዚሁ ቀዋዒዱል አርበዓን ኢንሻአላህ አሁን እንጀምራለን ማለት ነው። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።